ውድ የቻናላችን ተከታታዮች፣ የዕለቱን ሁለት መረጃዎች እናደርሳችኋለን። በኦነግ ሸኔ ጦር ታጣቂዎች የምርቃት ስነ ስርዓት ላይ በተፈጸመ የአየር ጥቃት በርካቶች መገደላቸው ተገለጸ። በኦሮሚያ ክልል ምዕራብ ሸዋ ዞን ተገደው የወጡ ሰላማዊ ዜጎች በተገኙበት የታጣቂዎች የምርቃት ስነ ስርዓት ላይ በተፈጸመ የአየር ጥቃት በርካታ ሰዎች መገደላቸው ተገለጸ። ባሳለፍነው ሳምንት መጨረሻ በምዕራብ ሸዋ ዞን በምትገኘው ጮቢ ወረዳ ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን ያሰለጠናቸውን ታጣቂዎች እያስመረቀ ሳለ ነበር የሰው አልባ አውሮፕላን ጥቃት መፈጸሙ የተነገረው። ቢቢሲ ከአካባቢው ነዋሪዎች ሰማሁት እንዳለው የአየር ጥቃቱ የተፈጸመው መንግስት ሸኔ እያለ የሚጠራው ታጣቂ ቡድን ሰላማዊ ዜጎች በምርቃት ስነ ስርዓቱ ላይ እንዲገኙ አስገድዶ የምርቃት ስነ ስርዓቱ እየተካሄደ በሚገኝበት ወቅት ነው። በዚሁ ጥቃት ሰላማዊ ዜጎችንና የታጣቂ ቡድኑ አባላትን ጨምሮ እስከ 70 ሰዎች መሞታቸውንና ከ120 ያላነሱ መቁሰላቸውን ነዋሪዎች እንደነገሩት ቢቢሲ ዘግቧል። የኦነግ ሸኔ ሰራዊት ቃል አቀባይ ኦዳ ተርቢ ትናንት በትዊተር ገጻቸው ላይ ከጥቅምት 10 ቀን 2015 ዓ.ም ጀምሮ በክልሉ ቢያንስ 6 የሰው አልባ አውሮፕላን ጥቃቶች ተፈጽመዋል ብለዋል። ቃል አቀባዩ ምዕራብ ሸዋ ዞን ውስጥ በሚገኙ ሜታ፣ ወልቂጤና ጮቢ ወረዳዎች የተገደሉ ሰላማዊ ሰዎች ከ150 በላይ ናቸው ማለታቸውን የቢቢሲ ዘገባ ይጠቁማል። የአየር ጥቃቶቹን በተመለከተ ቢቢሲ የጮቢ ወረዳ አስተዳዳሪን ጨምሮ የአካባቢው ባለስልጣናትን ለማነጋገር ያደረገው ተደጋጋሚ ጥረት አለመሳካቱን አመልክቷል። የመንግስትና የትግራይ ኃይሎች የሰላም ንግግር ተጀመረ። የፌዴራል መንግስቱና የትግራይ ኃይሎች የሚያደርጉት የሰላም ንግግር ዛሬ በደቡብ አፍሪካ ተጀምሯል። በስፋት ሲጠበቅ የቆየው የሰላም ንግግር ዛሬ ማክሰኞ ጥቅምት 15 ተጀምሮ እስከ እሁድ ጥቅምት 20 ቀን 2015 ዓ.ም እንደሚዘልቅ የደቡብ አፍሪካ ፕሬዝዳንት ቃል አቀባይን ጠቅሶ ቢቢሲ ዘግቧል። ቃል አቀባዩ ቪንሰንት ማግዌኛ በሰሜን ኢትዮጵያ የእርስ በርስ ጦርነት እየተፋለሙ ያሉት ኃይሎች በአፍሪካ ህብረት ጥላ ስር የህብረቱ የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ፣ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ፑምዚሌ ማላምቦ ናኩክ እንደሚያስተባብሩት ተናግረዋል። የፕሬዝዳንቱ ቃል አቀባይ የሰላም ንግግሩ ፍሬ እንዲያፈራ ለአስተባባሪዎቹ መልካም ምኞታቸውን ገልጸው የድርድሩ ውጤት ለመላው ኢትዮጵያውያን ዘላቂ ሰላም እንዲያመጣ ደቡብ አፍሪካ ምኞቷን ትገልጻለች ብለዋል። በዚህ በስፋት ሲጠበቅ በቆየው የሰላም ንግግር ላይ ለመሳተፍ የፌዴራል መንግስትና የትግራይ ኃይሎች ወኪሎች ትናንትና ከትናንት በስቲያ ወደ ደቡብ አፍሪካ ማቅናታቸው ይታወሳል። ሁለቱ ኃይሎች ልዩነቶቻቸውን በንግግር ለመፍታት በጠረጴዛ ዙሪያ የሚቀመጡት በትግራይ የሚካሄደው ጦርነት ተጠናክሮ በቀጠለበት ወቅት ነው። ባለፉት ቀናት የፌዴራል መንግስቱ ጥምር ኃይል በርካታ ከተማዎችንና የትግራይ አካባቢዎችን ከትግራይ ኃይሎች ማስለቀቁን የሚጠቁሙ ዘገባዎች እየወጡ ነው። በማህበራዊ ሚዲያዎች ላይ በስፋት በተሰራጨው ደብዳቤ መሰረት የትግራይ ኃይሎች ከሚወከሉባቸው ተደራዳሪዎች መካከል የህወሓት የማዕከላዊ ኮሚቴ አባልና የፓርቲው ቃል አቀባይ ጌታቸው ረዳ ይገኙበታል። ሁለተኛው ደግሞ የትግራይ ኃይሎች ከሚመሩት ከፍተኛ የጦር መኮንኖች መካከል አንዱ የሆኑት ጄኔራል ጻድቃን ገብረትንሳኤ ናቸው። ከሁለቱ ግለሰቦች በተጨማሪ አምባሳደር ወንድሙ አሳምነው፣ ፍስሐ ሀፍተ ጽዮን፣ ተወልደ ገብረትንሳኤ፣ ካሳ ገብረ ዮሐንስ እና አሰፋ አብርሃ የትግራይ ኃይሎችን የሚወክሉት ናቸው። የፌዴራሉ መንግስት ተደራዳሪ ቡድን በምክትል ጠቅላይ ሚኒስትሩና በውጭ ጉዳይ ሚኒስትሩ ደመቀ መኮንን የሚመራ ሲሆን 7 አባላትን ያካተተ ነው። ከአቶ ደመቀ በተጨማሪ የፌዴራል መንግስቱን የሚወክሉት የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ፣ ብሔራዊ መረጃና ደህንነት ኤጀንሲ ዋና ዲሬክተር ተመስገን ጥሩነህ፣ የጠቅላይ ሚኒስትሩ የብሔራዊ ደህንነት ጉዳዮች አማካሪ አምባሳደር ሬድዋን ሁሴን፣ የመከላከያ ሰራዊት የመረጃ ደህንነት ኃላፊ ሌተና ጀነራል ብርሃኑ በቀለ፣ የአማራ ክልል ምክትል ርዕሰ መስተዳድር ጌታቸው ጀንበር እና በብልጽግና ፓርቲ የዲሞክራሲ ማዕከል ዘርፍ ውስጥ በከፍተኛ ኃላፊነት እየሰሩ የሚገኙት አምባሳደር ሐሰን አብዱልቃድር ናቸው። ሁለቱ ተፋላሚ ኃይሎች ሊደራደሩባቸው የሚችሏቸውን ጉዳዮች በይፋ ባይገልጹም የአፍሪካ ህብረትና ምዕራባውያን ግን ለግጭቱ ፖለቲካዊ መፍትሄ ለመስጠት ጥረት ሲያደርጉ ቆይተዋል። ፕሮፌሰር ክንደያ ከፌዴራል መንግስቱ ጋር በሚደረገው ውይይት የትግራይ ኃይሎች የሚያነሷቸው አንገብጋቢ ጉዳዮች ግጭት በአስቸኳይ ማስቆም፣ ያልተገደበ የሰብአዊ እርዳታ ማቅረብና የኤርትራ ኃይሎችን ከትግራይ ማስወጣት የሚሉት መሆናቸውን አስታውቀዋል። የፌዴራል መንግስት ግን ከዚህ ቀደም ያለአንዳች ቅድመ ሁኔታ ለንግግር ዝግጁ መሆኑን ሲገልጽ ቆይቷል።